ዛሬ ማሳያችሁ አምስት አስገራሚ application ኖች ካያችሁ በኋላ እጅግ በጣም እንደምትገረሙ እርግጠኛ ነኝ። ምክንያቱም አምስቱም የማሳያችሁ application ኖች በዚህ 2 ወር ውስጥ የተለቀቁ እጅግ አስገራሚ ጥቅም ያላቸው ምርጥ ምርጥ application ኖች ናቸው። ይህንን ቪዲዮ like እያደረግን ሀሳብና አስተያየታችሁን comment ላይ እያሰፈራችሁ አበረታቱኝ። ምርጥ ምርጥ ፕሮግራሞችን በተከታታይነት የማቀርብላችሁ ይሆናል። ቀጥታ ወደ application ናችን። በመጀመሪያ ላይ ያስቀመጥኩላችሁ application Easy Noise ይባላል። ይህን application ለምንድን ነው የሚጠቅመን? ለምሳሌ ስልክ እያናገራችሁ ጫጫታ የበዛበት ቦታ ላይ ሆናችሁ ድምፅ የሚረብሻችሁ ከሆነ ጫጫታው ወይም በአካባቢያችሁ የሚገኘው ድምፅ እንዳይሰማችሁ ማድረግ የምትችሉበት application ነው። በመቀጠል እንደዚህ አይነት ነገር ይመጣላችኋል። እዚህ ላይ የ volume ምልክት አለ። Volume ኡ ለምሳሌ እንደዚህ ቢከፍተው የሆነ noise ድምፅ ይሰማችኋል። ይህን ድምፅ እንዳይኖር ከፈለጋችሁ ወደ ዜሮ ስታስቀምጡት ምንም አይነት ድምፅ አይሰማችሁም ማለት ነው። ይህ application activate እንደሆነ ማወቅ የምትችሉበት notification bar ላይ እንደዚህ ይመጣል application ኑ። ከዚህ በኋላ ምንም አይነት ድምፅ አይረብሸንም ማለት ነው። ሳትፈልጉት ስልኩ rotate እያደረገ አንዴ በሙሉ screen አንዴ ደግሞ በአቋም እያደረገ የሚረብሻችሁ ከሆነ የ application መፍትሄ ይሆንላችኋል። ሌላው የሚገርም ነገር አለው። Application ኑን እንከፍተዋለን። Service የምትለዋ ስር enable የምትላለች፣ እሷን enable እናደርጋታለን። እዚህ list of app የሚለው ላይ ገብተን application እንመርጥለታለን። የመረጥለትን application በምንፈልግበት ጊዜ ስልካችንን rotate ስናደርገው በራሱ ጊዜ full screen ያደርግልናል ወይንም auto rotate ያደርግልናል ማለት ነው። ለምሳሌ YouTube ን እዚህ ላይ መርጫለሁኝ፣ VCL መርጫለሁኝ፣ የምፈልጋቸውን ጋለሪን መርጫለሁ። አሁን YouTube ላይ ገብቼ እንዴት እንደሚሰራ ላሳይ። እንደምትመለከቱት YouTube ከፍቻለሁ። YouTube ከከፈትኩኝ በኋላ ቀጥታ ስልኬን rotate ሳደርገው automatically ወደ full screen ይቀይርልኛል ማለት ነው። ስለዚህ የምትፈልጉትን ምንም አይነት ነገር ሳትጨምሩ ስልካችሁን rotate ስታደርጉት የምትፈልጉትን ፕሮግራም በ full screen ማየት እንድትችሉ ይጠቅማችኋል ማለት ነው። ይህ application ደግሞ ለምንድን ነው የሚጠቅመን? የስልካችንን balance በራሱ ጊዜ check በማድረግ የስልካችን balance ሲያልቅ የሚነግረን application ነው። Application ኑን እንከፍተዋለን። ስትከፍቱት የተለያዩ permission ኖችን ያመጣላችኋል። ሁሉንም permission ኖች ትፈቅዱለታላችሁ። በመቀጠል ሶስት ሰረዝ ላይ ያለች አንዴ click እናደርጋታለን። Setting ላይ እንገባለን። USSD code የምትለዋን አንዴ click እናደርጋለን። እዚህ ላይ ምንድን ነው እንደየሀገራችሁ ይለያያል። Balance ለማወቅ የምትጠቀሙበትን ኮድ ታስገቡለታላችሁ። Periodically check balance የምትለዋን on እናደርጋታለን። Click እናደርግና እዚህ ላይ ደግሞ የምንፈልገውን የገንዘብ መጠን እናስገባለን። ከዚህ ገንዘብ በታች ሲሆን notification እንዲልክላችሁና ገንዘባችሁ ማለቁን ነግሯችሁ ካርዳችሁ እንድትሞሉ ይረዳችኋል ማለት ነው። ሌላው ደግሞ ተጨማሪ ነገር በቀላሉ swipe እያደረጋችሁ check ማድረግም ትችላላችሁ ማለት ነው። Application ኑ ስትከፍቱት እንዲቀለል ያለ ነገር ያመጣላችኋል። ምንም ውስብስብ ያለ ነገር የለውም። ይህ application ለምንድን ነው የሚጠቅመን? ምስሎችን ለመላላክ የምንጠቀምበት application ነው። ምን ማለት ነው? ለምሳሌ ትልልቅ size ያላቸውን ምስሎች ወደ ቀላል size ይቀይርላችሁና በቀላሉ መላላክ እንድትችሉ ያደርግላችኋል። ሌላም ደግሞ ተጨማሪ ነገሩ በ data የምትላላኩ ከሆነ ገንዘባችሁን ይቆጥብላችኋል። እንደዚሁም በተጨማሪም ለ storage ኣችሁ አሪፍ ይሆናል። ምክንያቱም ትልቅ size ያላቸው ምስሎች በበዙ ቁጥር storage ኣችሁ ይጣበባል። ቀለል ቀለል እያደረገ ስለሚያስቀምጥላችሁ ማለት ነው። ጋለሪ ላይ ገብቼ ለምሳሌ አንዱን ምስል ልምረጥ። ይህን ምስል መረጥኩኝ። Share የምትለዋን ነካታለሁ። Scramble EXP የምትለዋን click አደርጋታለሁ። ቴሌግራም ላይ ለምሳሌ ያረኩት እንደምትመለከቱት ምንም ነገር አላረኩኝም። ምንም process የለውም። ዝም ብለን application ኗን ስለመረጥለት ብቻ ራሱ ያስተካክለዋል ማለት ነው። ስለዚህ ወደምፈልገው ሰው send አደርጋለሁ ማለት ነው። እንደምትመለከቱት በሰከንድ ውስጥ ይልካል ማለት ነው። የሁሉንም application link ቴሌግራም ላይ ነው የምታገኙት። ምክንያቱም YouTube አንዳንድ application ኖችን በተለይም ከ Play Store ውጭ የሆኑ application ኖች link ኣቸውን description ላይ ለማስቀመጥ ስለሚከለክለኝ ነው። ቴሌግራሜ ላይ ቀጥታ ታገኟቸዋላችሁ። ይህም application በጣም የሚገርም ነገር አለው። ለምሳሌ እዚህ ላይ እንደምትመለከቱት wikipedia.com ይላል። አንዴ click ሳደርገው በቀጥታ የዊኪፔዲያን website ይከፍትልኛል ማለት ነው። በቀላሉ ዊኪፔዲያን እዚህ ላይ መጠቀም እችላለሁ። ሌሎችንም add እያደረግን መጠቀም እንችላለን። ለምሳሌ add የምትለዋን የመደመር ምልክቷን አንዴ click እናደርጋለን። የ link ምልክት ሁለተኛ ላይ ያለችዋን አንዴ እንጫናለን። እዚህ ላይ name ይለናል። የፈለግነውን ስም መስጠት እንችላለን። እዚህ ላይ link ኡን እናስቀምጣለን፣ የምንፈልገውን የ website link ማለት ነው። ለምሳሌ YouTube ብፈልግ www እና youtube.com ብዬ ጽፍ። ከዚህ በኋላ create የምትለዋን አንዴ click አደርጋታለሁ። ጨርሻለሁኝ። እዚህ ላይ እንደምትመለከቱት ተቀምጦልኛል folder ኡ። አንዴ click ሳደርገው ቀጥታ YouTube ይከፍትልኛል ማለት ነው። በቀላሉ የምትፈልጓቸውን website ኦች እዚህ ላይ በማስቀመጥ መጠቀም ትችላላችሁ ማለት ነው። ሁሉንም application ኖች እንደወደዳችኋቸው አልጠራጠርም። በጣም የሚገራርሙ ነገሮችን እንዳያችሁም እርግጠኛ ነኝ። በቀጣይ ደግሞ በሌላ በሚገርም ቪዲዮ ተመልሰን የምንገናኝ ይሆናል። እስከዚያው ድረስ ሰላም ሁኑ።